ሰላም ጤና ይስጥልኝ ተመልካቾቼ፣ እንደምናላችሁ፣ እንዴት ቆያችሁኝ? ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁኝ። በዛሬ ቪዲዮ ዶሮ ልሰራ፣ ኢትዮጵያዊ የሆነ ዶሮ ወጥ ለመስራት እዚህ ጋር ዶሮ ገነጣጥዬ አዘጋጅቻለሁኝ። እንዴት እንደሚገነጠል ሌሎች ሴቶች፣ ሌሎች እህቶቼ ሰርተው በጣም በቆንጆ ሁኔታ ስላሳዩአችሁ እሱን ይዤው አልመጣሁኝም። ሰዓት ለመቆጠብ ዶሮውን እኔ ገነጣጥየዋለሁ። እኔ የምጠቀመው የ soup ዶሮ ነው። ልክ እንደ ኢትዮጵያ ቶሎ የማትፈርስ ጠንካራ የሆነች የ soup ዶሮ ቀረጣጥፌዋለሁኝ። ገና ማጠብ ይህንን ማጽዳት ይቀረኛል። እንደዚህ አነስተኛ ዶሮ ነች ማለት ነው። ገና ይሄ ስቡ በሎሚ መጽዳት አለበት፣ ምን አለበት እና እንደዚህ አነስተኛ ዶሮ ናት። የመጠበስ በ Instant Pot ውስጥ እንፋሎቱን ማውጣት ምናምን ይሄ አይጠበቅበትም። ምክንያቱም ልክ እንደ ኢትዮጵያው ጥብቅ ያለ ዶሮ ነው ማለት ነው። የፈለገንን ያህል አቁላልተን አሽተን ብንሰራው አይፈርስም። ስለዚህ እንደዚህ አነስተኛ ስለሆነች እኔ ያዘጋጀሁት ሁለት ዶሮ ነው። ግን ምኑን ላሳያችሁ ነው። ከማጠባችን በፊት እንደዚህ ገነጣጥለን ደሙን አጽድቼዋለሁኝ። አሁን በሎሚ በጨው መዘፍዘፍ ነው የቀረኝ። ዶሮ ከመስራታችን በፊት ያው መሰረታዊ ነገሩ በደንብ አድርጎ ዶሮውን በንጽህና ማጠቡ ላይ ነው ማለት ነው። ዶሮ የፈለገ ቅቤ የፈለገ ቅመም ቢገባበት መጥፋት የማይችለው የዶሮ መጥፎ ሽታ ነው ማለት ነው። ይሄ በደንብ ተደርጎ ተጸድቶ ቺቺ መገጣጠሚያዋ በደንብ ተደርጋ በመክተፊያ ተነቅሳ ወጥታ ብዙ ከመልፋታችን ማጠብ ከመጀመራችን በፊት እንደዚህ ባቱ ላይ የዶሮ እንደዚህ እየሰነጠቃችሁ የደም ስሩን እንደዚህ እንድታወጡት ነው። ይሄ እንደዚህ በሙሉ ስራ ስሩ ከወጣ በኋላ ደሙ የሚተላለፍበት ወጣ ማለት ነው። ዶሮውን የሚያከረፋው ክፍል እንደዚህ እየሰነጠቅን የምናገኘው የዶሮ ስራ ስሩ የደም ስሩ ነው ማለት ነው። ተመልከቱ። እንደዚህ እየሰነጠቃችሁ ይሄንን በደንብ እንደዚህ እየነቀሳችሁ ካወጣችሁት፣ በደንብ ከመረጣችሁ ካጸዳዳችሁ በኋላ በሎሚና በጨው በደንብ አድርጋችሁ ዘፍዝፋችሁ ከዛ በኋላ በደንብ አረፋው እስኪደፍቅ ድረስ በጣም ማአት ውሃ ፈጭቶ ሙልጭ ብሎ ከታጠበ በኋላ ቆንጆ ዶሮ መስራት ማዘጋጀት እንችላለን ማለት ነው። አሁን እዚህ ጋር ያዘጋጀሁትን ሽንኩርቴን ልጬ ከትፌ ዶሮዬን አጽድቼ ተመልሼ እመጣለሁ። አሁን ሽንኩርቴን ከታትፌ ፈጭቼ ጨርሻለሁኝ። ዶሮዬ በሎሚና በጨው ተዘፍዝፏል። እንደምታዩት እዚህ ጋር አቅርቤ የነበረው 2 ከግማሽ፣ 2 ኪሎ ግማሽ የሚሆን ሽንኩርት ለሁለት ዶሮ ይሄንን እኔ አዘጋጅቻለሁ። ድስቱ ትልቅ ስለሆነ ሽንኩርቱ ትንሽ ይመስላል፣ ግን ይበቃዋል። ይሄ ቀዩ በቃ ውሃ ያልሆነው ይሄ ነጩ ያልሆነው ሽንኩርት ነው። ሽንኩርት ሲበዛም ማርማር ነው የሚለው። ስለዚህ ለእኔ ይሄ ይበቃኛል። አሁን ሽንኩርቴን በራሱ ውሃ በደንብ አድርጌ አበስለዋለሁ ማለት ነው። ቡናማ ከለሩን እስከሚይዝ ድረስ በራሱ ውሃ ብቻ ቆንጆ አድርገን እናበስለዋለን። እንደምታዩት በእጄ አልከተፍኩትም፣ በማሽን ነው የፈጨሁት። ግን ገርደፍ አድርጌ ነው የፈጨሁት። ምክንያቱም ዶሮ ወጥ ውስጥ ዋናው ግብአቱ ሽንኩርቱ ነው አደለ? ድብክብክ ብሎ ሽሮ እንዲሆንም አንፈልግም። በቃ እንደ እናቶቻችን ወጥ ፈርፈር ብሎ በቃ ግን በደንብ ሆኖ በስሎ ቆንጆ መረቅ እንዲኖረው ማለት ነው። ሽንኩርቱን አብስዬ እመለሳለሁ። በመሀል የሚያስፈልጉኝን ግብአቶች እዚህ ጋር አቀራርባለሁ። መጀመሪያ ላይ ሁሉንም ነገር ለዶሮ ወጥ የሚያስፈልገኝን ነገር አላሳየኋችሁም። ምክንያቱም ሽንኩርቱ፣ የሚታጠበው ዶሮ፣ እቃዎቹ ውርር ሲያደርጉን መስራት አንችልም አይደለ? በዛ ምክንያት አሁን አካባቢን ካጸዳሁኝ በኋላ ሽንኩርቱ እስኪበስል ድረስ የሚያስፈልጉኝን ግብአቶች አዘጋጃለሁ ማለት ነው። አሁን እንግዲህ ሽንኩርቴን እያበሰልኩኝ በመሀል የሚያስፈልጉኝን ግብአቶቼን እዚህ ጋር አቅርቤያለሁኝ። እዚህ ጋር በርበሬ፣ የተነጠረ ቅቤ፣ መከለሻ ቅመም፣ እዚህ ጋር የተፈጨ ኮረሪማ፣ ትንሽ ከሙን ከአብሽ ጋር አብሮ የተፈጨ፣ ጥቁር አዝሙድ የተፈጨ እና ነጭ ሽንኩርትና ዝንጅብል አለኝ እዚህ ጋር የተላመ፣ እንዲሁም ጨው። ይሄንኛውን አልጠቀምበትም፣ ይቅርታ፣ የዝንጅብል powder ነው፣ አያስፈልገኝም ይሄንኛው ስላለ ማለት ነው። አሁን ሽንኩርቴን በዚህ ደረጃ እንዲህ ጥፍት እስኪል ድረስ አብስየዋለሁ ማለት ነው። 2 ኪሎ ተኩል የሚሆን ሽንኩርት እዚህ ደረጃ እስኪደርስ እንዲህ ብትት ብሎ በስሏል። አሁን ማቁላላቴን ጀምራለሁ ማለት ነው። ይሄን ጠፈፍ እንዲያደርገው መጀመሪያ በርበሬን ጨምራለሁ። በርበሬ የሚያስፈልጋችሁን ያህል ያዘጋጃችሁትን ሽንኩርት፣ ያዘጋጃችሁትን ዶሮ፣ እንግዶቻችሁን በቃ መስራት የምትፈልጉትን የዶሮ መጠን የሚያክልና የበርበሬያችሁን ደግሞ ማቃጠል አለማቃጠሉ ከለሩን አይታችሁ እናንተ እንደምትችሉት መጥናችሁ መጨመር ትችላላችሁ። ቅመም በጣም ተጋኖ እንዳይወጣ በጣምም እንዳያንሰው አንዳንዴ ተስተካክሎ በርበሬ ይፈጭና ምንም አይነት ተጨማሪ ቅመም አያስፈልገውም አይደለ? እዚህ እያያችሁ ትንሽ ያስጨምራል። Almost እኔ ያው ለክቼ ነው ያቀረብኩት። ብዙ የሚተርፍ አይመስለኝም። ብዙም በጣም እንዲለባለብ አልፈልግም። ያው ከልጆች ጋር ስለሆነ የምንመገበው። አሁን ላይ ያለኝ በርበሬ በጣም ብዙም ቀይ የሆነ አይደለም። ያቀረብኩትን በርበሬ እኔ እንዳለ ጨምሬዋለሁ ማለት ነው። በርበሬ የሚበቃኝን ያህል በርበሬ ጨምሬያለሁኝ። አሁን ዘይት ስለማልጨምርበት እኔ ባቀረብኩት ቅቤ አቁላለዋለሁ ማለት ነው። የፍስክ ምግብ ስሰራ ዘይት አልጠቀምም። እኔ በቅቤ ብቻ ነው አሽቼ የምሰራው። እናንተ እንደ ፍላጎታችሁ ዘይት ጨምራችሁ አቁላልታችሁ ከዛ በኋላ ደግሞ ቅቤያችሁን መጨመር ትችላላችሁ ማለት ነው። ከዛ እዚህ ጋር ለማቁላያ ያስቀመጥኩትን የተፈጨ ከሙንና አብሽ ግማሽ የሻይ ማንኪያ፣ በጣም ሩብ የሻይ ማንኪያ ደግሞ ኮረሪማ የተፈጨ፣ እዚህ ጋር ደግሞ የተፈጨ ግማሽ የሻይ ማንኪያ ጥቁር አዝሙድ፣ እንዲሁም የተላመ ነጭ ሽንኩርትና ዝንጅብሌን ጨምሬ አብሬ በደንብ አድርጌ አቁላለዋለሁ ማለት ነው። በመሀል ምን እንጨምራለን? ጨዌን እኔ አብሬ ነው የማቁላላው። በርበሬው ቶሎ እንዳይከናከን ቶሎ ግድል ያደርግልናል ማለት ነው። ሽንኩርቱን ስናበስልም አንዳንዴ ችኮላ ካለ ከሽንኩርት ጋር ጨው ተደርጎ አብሮ ሽንኩርቱን ቶሎ ብሎ እንዲያበስለው ጨው ይጨመራል ማለት ነው። ግን እንደዛም በጣም ውሃ እንዲያደርግብኝም ስላልፈለግኩኝ አሁን አብሬ በርበሬውን ቶሎ እንዲገድልልን ጨምረን በደንብ አድርገን እናቁላላለን ማለት ነው። እንደዚህ በርከት ያለ ወጥ ስትሰሩ የፍስክ ምግብ፣ ቀይ ወጥ፣ በርበሬ የነካው ነገር፣ ነጭ ሽንኩርትና ዝንጅብል ጨምራችሁ እሳት ሁልጊዜ ወጥ የኛ ወጥ እሳት በደንብ ሲመታው ነው በቃ ጥሩ ሴት ባለሙያ ሴት ወጥ ቆንጆ የሚጣፍጥ ወጥ ሰራች ማለት በደንብ ሆኖ እሳት መቶታል፣ በደንብ ሆኖ በቅቶታል፣ በስሏል ማለት ነው። ያኔ ነው ቃናው የሚወጣው። ነገር ግን እሳት ከሚገባው በላይ ሁላችሁም ታውቃላችሁ ሴቶችዬ፣ ይሄንን ለምትማሩ ታዳጊ ልጆች እንደኛ ደግሞ ቤተሰብ ጋር ሳትማሩ የተለያየ ሀገር በልጅነታችሁ በስደት የወጣችሁ የሀገራችሁን ምግብ ደግሞ እንደዚህ አዘጋጅታችሁ መመገብ ስትፈልጉ አንዳንድ ጊዜ ድስቱ፣ አንዳንድ ጊዜ ደግሞ የምንጠቀምበት ስቶቭ የኤሌክትሪክ ይሆንና የጋዝ ይሆንና ከሰል ይሆንና እንደፈለግነው አይመጣጠንም አይደለም። እሳት ምንጊዜም ምግብ ሲበዛ ያበላሻል ማለት ነው። ቶሎ ግልብልብ ይልና ጥንቅቅ ብላችሁ ሁሉን ነገር አዘጋጅታችሁ ልትሰሩ ያሰባችሁት ነገር ይጎረናል፣ ይቃጠላል፣ ይግለበለባል። ስለዚህ እሳት እንዲመታው በደንብ እንዲበስል ያስፈልጋል እንጂ እሳት እንዲበዛበት አይደለም የሚያስፈልገው ማለት ነው። እንደዚህ አድርገን እሳታችንን መለስ አድርገን አሁን ትንሽ ውሃ ካስፈለገ ከጎን ውሃ ሙቄ ጠብ ጠብ እያደረግን በርበሬው በደንብ እስኪበቃው እናቁላላለን ማለት ነው። አሁን እዚህ ጋር ለእንቁላል የሚያስፈልገኝን ደግሞ ቁሌቱ እስከሚያልቅ ድረስ ውሃዬን ጥጃለሁኝ። ውሃው ሲፍለቀለቅ እንቁላሉ ምን ያህል ደቂቃ ውሃ ውስጥ እንደሚቆይ እናውቃለን ማለት ነው። ወይም በእንቁላል መቀቀያ ማሽን የምትቀቅሉ timer ኡን አስተካክላችሁ በጣም overcooked ሆኖ ግንትር ያለ እንዳይሆን እንቁላሉ ጤናም ስላልሆነ የሚበቃውን ያህል አብስላችሁ ታወጣላችሁ ማለት ነው። እኔ ውሃው እስኪፈላ ድረስ ቁሌቴ በዚህ ደረጃ ደርሷል። እሳቱን በጣም አውርጄዋለሁ እንደምታዩት በጣም ቀንሼው እንደዚህ አድርጌ ቀስ እያልኩ ውሃ ጠብ እየተደረገ እሽት ይላል ማለት ነው። አሁን ዘይት ስላልሆነ የተጠቀምኩት እንደምታዩት ቅባቱ ጥልቅልቅ ብሎ አይታይም።
እዛ እሽት አድርገን እንሰራለን ማለት ነው። ከዚህ በፊት የነበረው ንፋስ ማውጫውን ያው በርበሬ ስለሆነ የምንሰራው ከፍቼው በጣም ይጮሃል። ለድምፁ በጣም ይቅርታ። አሁን አጥፍቼዋለሁኝ። ይህን ያህል እንግዲህ ከአንድ ሰዓት በላይ ሽንኩርቱ ከበርበሬው ጋር በደንብ ሆኖ ታሽቷል። ዶሮዬን በደንብ አድርጌ አጥቤ እስከማጸዳ ድረስ በደንብ ሆኖ ዝቅ ባለ እሳት ላይ ተቁላልቷል። ዶሮዬን በደንብ አድርጌ በሎሚ በጨው ዘፍዝፌ ሁለት ጊዜ አጥቤ እንደዚህ ስጋው ቅባት እንዲያገኘው በቢላዋ ነካ ነካ ካደረግኩ በኋላ በሁለተኛው ሎሚ እንደገና ዘፍዝፌ በደንብ አድርጌ አጥቤዋለሁኝ። እንዳያችሁት ሽንኩርታችን ከበርበሬው ከቅቤውና ከጨመርናቸው የማቁላያ ቅመም ጋር በደንብ ሆኖ ተቁላልቷል። ስለዚህ አሁን ስጋችንን፣ የታጠበውን ስጋችንን አንድ በአንድ እንጨምራለን ማለት ነው። እንደምታዩት እንግዲህ በብረት ድስት ወይም በ Instant Pot ምንም አይነት ነገር አላደረግኩትም። ለብቻው ለማብሰል አልሞከርኩኝም። ታጥቦ ተጨምቆ በቀጥታ ወደ ቁሌቱ እየተጨመረ ነው ያለው። ምክንያቱም የ soup ዶሮ ነው የምጠቀመውና አይፈርስም። ስጋው ብትንትን ብሎ አይፈርስም። እንዳስቀመጥነው በደንብ በስሎ እንደ ኢትዮጵያ ዶሮ ጥብቅ ብሎ ነው የምናገኘው። የ soup ዶሮዎች አነስ ያሉ ናቸው እንጂ ስጋው እንደዚህ ሳይፈራርስ ጥሩ ሆኖ ከቁሌታችን ጋር እሳቱን ችሎ ተቋቁሞ መውጣት ይችላል ማለት ነው። አሁን በአብዛኛው እንግዲህ እዚህ ሀገር በማሽን አስፈልፍለው ምን ብለው ቶሎ ብለው ቶሎ ቶሎ ስለሚያድጉ ዶሮዎቹ ሚዛን የሚመቱት ውስጣቸው ባለው ውሃ ነው እና ከመከለሳችን በፊት ከቁሌታችን ጋር ትንሽ ዶሮውን ጠበስ እናደርገውና በዛውም ውሃ ይተፋል አይተፋ የሚለውንም በዛው እናየዋለን ማለት ነው። ምክንያቱም የሱፐር ማርኬት የአሮስቶ ዶሮዎችን ስትሰሩ ውሃ ናቸው። በቃ ውሃ መከለስ አትችሉም። አቁላልታችሁ አቁላልታችሁ ተጠንቅቃችሁ የሰራችሁትን ቁሌት ገብቶ ሾርባ ነው የሚያደርገው። በቃ ለዛ ነው እሱን ዶሮ የማልወደው እንጂ ቶሎ ነው የሚደርሰው። አሁን ይሄንን ትንሽ እሳቱን ሞቅ እናደርግና ከቁሌታችን ጋር ትንሽ በደንብ ጠበስ እናደርገዋለን። ከዛ በኋላ ምን ያህል ውሃ እንደሚበቃው ገምተን ውሃችንን እንከልሳለን ማለት ነው። ከአሁኑ ከጨመርን ከዶሮ ጋር ደግሞ እንደገና ሌላ ውሃ የሚወጣ ከሆነ ጥልቅልቅ ይልብናል ማለት ነው። ትንሽ ጠበስ አድርጌው እመለሳለሁ። እንቁላሌ በስሎ ልጬ እዚህ ጋር አዘጋጅቻለሁኝ። አሁን ደግሞ ጠበስ ይበል ብለን ቁሌት ውስጥ የጨመርነው ዶሯችን እንዲህ እንደምታዩት ራሱን በራሱ ከልሷል ማለት ነው። በጣም ነው የሚያዝናናው የዚህ ሀገር ዶሮ። ይኸው እንግዲህ አሁን የ soup ዶሮ ብዬ በስነ ስርዓት ያሳየኋችሁ ዶሮ ይኸውላችሁ ምንም ነገር ውሃ እኔ ጠብ አላደረኩም ከሳቁላላ ከጨመርኩት ውጪ በራሱ ውሃውን አውጥቶ እዚህ ደረጃ ደርሶላችኋል። ለዚህ ነው ይሄንን ውጤቱን ሳናይ መከለስ የሌለብን ማለት ነው። አሁን በደንብ ተጠብሷል፣ ይበቃዋል። ያው ካበዛንበትም ያው ምንም ቢጠብቅ መቼስ መበታተኑ አይቀርም አይደለ? ስለዚህ አሁን ያፈላነውን ውሃችንን እናመጣና በመጠኑ እንከልሰዋለን ማለት ነው። ብዙም ፈሰስ ያለ ወጥ እንዲሆን አንፈልግም። ስለዚህ ትንሽ ይበቃዋል ያልነውን ስጋውንም ሲያበስለው ወረድ ስለሚል እንደዚህ ላላ ብሎ በዚህ ደረጃ ትንሽ ያስጨምራል ውሃ። ስጋውን ማብሰል አለበት። እሳቱንም ጨመር አድርገን ነው እንዲንተከተክ እንተዋለን ማለት ነው። እንደዚህ ላላ አድርጌ በዚህ ደረጃ ትቼዋለሁኝ። አሁን መከለሻዬን ጨምራለሁ።
ከዚህም በፊት ትንሽ ከከለስኩት ውሃ ጋር ይበቃዋል። ምንም አይነት ጨው አያስጨምርም። ቅድም መጥነን የጨመርነው ከሁሉም ጋር በቅቶታል ማለት ነው። አንድ የሻይ ማንኪያ ሙሉ የሚሆን መከለሻ ጨምሬበታለሁኝ። መጀመሪያ ስናቁላላ የጨመርነው ቅቤ አለ። በቅቤ ነው እየታሸ የተሰራው። ከዚህ በኋላ ምንም አይነት ቅባት አልጨምርበትም። እንዲንተከተክ እንተወዋለን ማለት ነው። እዚህ ጋር በቀደም ለታ የሰራነው ንጹህ የማር ጠጅ አለን አይደለ? ከሱ አሁን ልክ እንደ እናቶቻችን አይነት ኮስተር ያለ ዶሮ ወጥ ለመስራት እንደዚህ በመለኪያዬ በጣም የሚያልሞላ እንደዚህ አድርገን ቆንጆ የማር ብቻ የሆነ ጠጅ እንደዚህ መከለሻውን ከጨመርኩኝ በኋላ አብሬ እንዲንተከተክ ይችን ያህል ጨምሬባታለሁኝ ማለት ነው። ጠጃችሁን በ artificial መልኩ ወይም ደግሞ እርሾ ጨምራችሁ የሰራችሁት ጠጅ ከሆነ እንዳትጨምሩት፣ ምክንያቱም ወጣችሁን ኩፍ ስለሚያደርግባችሁ ማለት ነው። የኔ ግን የማርና የጌሾ ብቻ ጠጅ ስለሆነ ይችን ታክል እንደ እናቶቻችን ጨምሬበታለሁ። አሁን ሲንተከተክ እንቁላል ለመጨመር እመለሳለሁ። ወጣችን እንግዲህ ከተከለሰ በኋላ በደንብ ተንተክትኮ እዚህ ደርሷል። ዘይት ስላልተጠቀምን በጣም ብዙ ጥልል ያለ ቅባት አናይም። በኋላ ላይ ግን ሲቀዘቅዝ የጨመርነው ቅቤ በሙሉ ከላይ ጠለል ብሎ ይወጣል ማለት ነው። አሁን እንቁላላችንን ጣል ጣል እናደርግና ትንሽ 3-4 ደቂቃ ቅባቱን እንዲወስድ ተክተክ አድርገን እናወጣዋለን ማለት ነው። እንቁላሉ ትንሽ ቅባቱን እንዲወስድልን አንድ 3 ደቂቃ ተክተክ እናደርግና እናወጣዋለን ማለት ነው። አሁን ሳውሴ እንግዲህ የዶሮ ወጤን ትንሽ በረድ አድርጌው ከነንፋሎቱ ወጥ ገበታ ላይ አይቀርብም አይደለ? እናቶቻችን እንዳስተማሩን እንግዲህ ይኸው እዚህ ጋር ውሃ አላዘለም። በዚህ መልኩ ቀዝቀዝ አድርጌው ተመልሻለሁኝ። አሁን ለገበታ ጨልፌዋለሁ። እንደምታዩት ያው ዘይት ስላልተጠቀምን ቅባቱ ጠለል አላለም ወደ ላይ። ዶሮ ወጥ እንደዛ ነው አይደለ የለመድነው። ነገር ግን በቂ ቅቤ ውስጡ እንዳለው እናውቃለን። እዚህ ጋር እንጀራ አቅርቤያለሁኝ። የጤፍ እንጀራ አይደለም። አይኑ ብዙም ትክትክ ያለ ወደ ውጭ ፍንክትክት ፍክትክት ያለ አይደለም። ሰበህቱ ግን ቆንጆ ነው፣ ያምራል። የጤፍ እንጀራ ወደ በኋላ ላይ ጋግራለሁኝ። ይሄ በማሽላና በአጃ ብቻ የተጋገረ እንጀራችን ላይ አውጥተን ለቅምሻ ስጋው በስሏል ወይ፣ በርበሬውስ በደንብ ተቁላልቷል ወይ የሚለውን አብረን እናያለን ማለት ነው። እዚህ ያህል ካወጣን በኋላ እንግዲህ በቅርበት አግኝቻችሁ አላጎርሳችሁ፣ የሀገራችን ባህል አብሮ መብላት ነው። በርበሬው ቆንጆ ነው። በቃ ቅመሙ፣ በርበሬው፣ ቅቤው ማር ሆኗል። ስጋውን እንዴት እንደበሰለ ደግሞ ላሳያችሁ። እንደምታዩት እንደዚህ ያው እንደ ኢትዮጵያ ዶሮ ጥብቅ ብሎ ሳይፈርስ በደንብ ትንትን ብሎ ዶሮ በስሏል ማለት ነው። ቆንጆ ነው፣ በጣም ይጣፍጣል። ቅመሙ፣ ነጭ ሽንኩርቱ፣ ዝንጅብሉ፣ በርበሬው ሁሉም የተመጣጠነ ሆኖ ከቤተሰቦቻችን ጋር እንደዚህ ለስለስ አድርገን ሰርተን weekend ኣችንን የበዓላት ቀናትን አብረን የምንመገበው ይሆናል። ይሄ ነው ባህላችን። የኔን ቤት ሙያ በዚህ መልኩ አካፍያችኋለሁ። እየሰራችሁ እንደዚህ እያደረጋችሁ በቆንጆ ሁኔታ ከቤተሰቦቻችሁ ጋር አሳልፉ። በቀጣይ በሌላ ፕሮግራም እስከምንገናኝ ድረስ በያላችሁበት ሰላም ቆዩኝ።